ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ። አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ
ቡርቴዋ አጠጭኝ እባክህ፣ አንተ በጌታ አይደለህ። እውነቱን ነው የምነግርህ። You're not ጌታ ከልብ ከልብ አቤል አቡና ዛሬ አይደለም አንተን የተቃወምኩ፣ ጠይቁ፣ ቪዲዮዎች አሉ። አቤል አቡና ሁልጊዜ በፕሮቴስታንት ወንድሞች ወንጌላውያን የምትቀና ሰው።
ትላንት አንድ international businessman ጋር አብሬ ነበርኩ። ብዙ አገር ላይ ነው ቢዝነሱ፣ ፋብሪካዎቹ ምናምን። Man of God አለኝ። ከዚህ መንፈስ ዓለም እኮ ነው ቢዝነሱ።
ሰው አይጥ አስቸግሮኛል በጣም፣ ጣራው ግድግዳው
ብዙ አይጦች።
በጣም ከሚባል።
የዘመኑ ነቢያት አይነት አገልግሎት ነው። ይሄ ደመና አይቶ ይዘንባል እንደማለት።
ከኤጳፍራ የክርስቶስ ቤተ ክርስቲያን መሪ የሆነው በፓስተር ቸሬ አማካኝ እስራኤልን አንዳች ያስቆጣት ነገር ያለ
አሁን እንኳን ሰሞኑን እያየን ያለ ነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው።
ሰላም ቅዱሳን፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬም እንደተለመደው በአዳዲስና በአጫጭር ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና share በማድረግ እንዲሁም ደግሞ ይህንን ቪዲዮ like በማድረግ እንድትመለከቱት በጌታ ፍቅር ጠይቃለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
እዚሁ ቤተ ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ። አዎ፣ አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረብኝ። እንዳላገለግል ተደርጌ ነበር በመተት በጥንቆላ። እኔ ታምሜ ስለነበረ ነው የእነዚህን አባቶች አገልግሎት የምደግፈው። ያልታመመ እንደኔ ያልደረሰበት አው ሊያቀራራ ይችላል። ምክንያቱ እሱ ዶላር ላይ ነው አይኑ ያለው። በዚህ ቃል ልንገራችሁ፣ ከአቅሜ በላይ ስለሆነ ነው። በስብሷል። የበሰበሰ ሊያድነን አይችልም። ይህንን አውቀህ ተረዳ። እያንዳንዱ ታስረናል። እኔ አንዱ ታስሬ ነበር። እዚሁ ቤተ ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ። አዎ፣ አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። እውነቱን ጭብጨባ አያስፈልግም። ልብ ብላችሁ አዳምጡ። ልብ ብላችሁ አዳምጡ። ከዚህ ወዲያ የሚዘናጋ የሚልፈሰፈስ ካለ የራሱ ጉዳይ፣ የራሱ ጉዳይ። እስካሁን ታግሰናል። እየበዙ ስለሄዱ ዝም አንልም። ከነገ ዛሬ ከሰሩት ኃጢአት ይመለሳሉ ብለን ይሁን እያለን ትተናቸዋል። አንተዋቸውም። ከዚህ ወዲያ እዚሁ ካናዳ ውስጥ ያለ መነኩሴ ሴቶቹን ጨርሶ ስለደረስንበት፣ አዎ ስለደረስንበት፣ ጳጳስ ካልሆነ ምዕመናን እያለቁ እንደኔ ያለው ካህን በቤተ መቅደስ ውስጥ በጠንቋይ መነኩሴ እየተገደለ የማይገደው ከሆነ ጳጳስ አይደለም። እኔ ተጎድቼ ታስሬ ከቤቴ እንዳልወጣ እንዳልቀድስ አድርገውኝ ዛሬ የትም ቤተክርስቲያን አልሄድም አልሄድም። ለዚህ ነው ቅድም ማናችሁም ንስሐችሁን በወረቀት እንዳትሰጡ ያልኩት። ወደዛ ወደዚህ እያልኩ ውስጤ ስለተቃጠለ ሕሊናችሁን እንዳልወስደው ማሰሪያ ነው እሱ። ጽፈሽ አንቺ ይልሻል። ከዛ ወዲያ የእሱ አሽከር ነሽ። እዚህ የመጡ በአብዛኛው ሁሉንም አይወክልም። በአብዛኛው አዎ ለኃጢአት ስራቸው ማሰሪያ የእኛ ንስሐ ነው። እኛ የዋሆች ነን። አባቶች እንዳሉት እንደ ገዳማዮች እየመሰሉን እየሄድን እንንከባለላለን። Nothing ከበቃም ለራሱ ይብቃ። አያገባኝም። የእሱ ቅድስና ለራሱ ነው። እሱ ከዳነ እኔ ሊያድነኝ ይችላል። ቢላ ደንዞ እንዴት ነው የሚስለው? ወደ ንስሐ አባቶች ጋር ስትቀርቡ ንስሐችሁን አሳዩ። እዛ በክብሪት አቃጥሉት። ለማንም document አትስጡ። ይህ ሰው እኔን በመድኃኒት የጎዳኝ ሰው እስካሁን መነኩሴ ነው። አይገርምም? አይገርምም? ሰሞኑን በአንድ ወቅት የሆነ ፕሮግራም ላይ ተገናኘን። ሊያስመስል ሊያቅፈኝ ፈለገ። ዞር በል የድንግል ማርያም ዞር በል፣ እንዳንተ አይነቱ አባ ጨጓሬ አባ ተብሎ አይታቀፍም። ዞር በል። ፍርዱን እስኪሰጥ ፈጣሪ አምላክ ፍርዱን እስኪሰጥ አንተን መስቀልህን አልሳለምም። መስቀል አይደለም ያዘው። ይሄ እኮ ዳክርስ ነው። የዳክርስ መስቀል የክርስቶስ መስቀል አይደለም። በእጁ ያለ ወንድሙን ገድሎ አሳብዶ እንዴት መነኩሴ ይሆናል? እንዲህ አይነቶቹ ናቸው እዚህ የመጡት። እንዳላገለግል ተደርጌ ነበር በመተት በጥንቆላ። ያደረገውን ነገር አይቼን የደነገጥኩት፣ የወሰድኩት ነገር የለም። በሰራው ስራ ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረብኝ።
በጣም የሚያሳዝን ነው። እንግዲህ እንደሰማችሁት ነው። በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ ምን እንደሚሰራ እንግዲህ እየተመለከታችሁ ነው ቅዱሳን። በዛ ቤተክርስቲያን ውስጥ በቤተ መቅደስ ውስጥ ወንድማችን ትዝታው ሳሙኤል ከዚህ በፊት በተለያየ መንገድ ሲያጋልጠው ነበር። በቤተ መቅደስ ውስጥ እንግዲህ በህብስቱ ወይም ደግሞ ቁርባን ተብሎ በሚዘጋጀው በዛ ህብስት ምን ያደርጋሉ? መድኃኒት እየቀላቀሉ መተት ድግምት እየሰሩ ያጎርሳሉ፣ ያበላሉ። ብዙዎችንም ገለዋል በመርዝ ማለት ነው። እንግዲህ ይሄ ነገር ተደበስብሶ እዛው ስለሚቀር ነው እንጂ ወደ ሚዲያ ስለማይወጣ ነው፣ ብዙ ሰው ጋር ስለማይደርስ ነው እንጂ ይህ መነኩሴ እንግዲህ በቤተ ክርስቲያን ውስጥ የሚሰራውን ትልቅ ሴራ ነው ያጋለጠው ማለት ነው። እሱ እንዲያውም ያንን ባየው ጊዜ ደነገጥኳል እና በፍርሃት እንድኖር አደረገኛለ። ከዛ በኋላ ራሱ በመተት ታስሮ እንደነበረ ተናግሯል። እንግዲህ እርስ በርስ ምን ያህል እንደሚገዳደሉ ተመልከቱ። ምክንያቱም በውስጣቸው ያለው የነፍሰ ገዳይነት መንፈስ ነው። አንድን ሰው በመተት ወይም በድግምት ደግሞ አስሮ መግደል የሚፈልግ ከሆነ ያ ሰው ነፍሰ ገዳይ ነው፣ የክርስቶስን መንፈስ አልተካፈለም ማለት ነው። እንግዲህ እንደዚህ አይነት አባቶች ናቸው ህዝቡ ይፍቱኝ አባ ባካችሁ ይፍቱኝ እያሉ የሄዱ በመስቀላቸው የሚባረኩት የሚሳለሙት፣ እንዲሁም በእግሮቻቸው ፊት የሚደፉት ለእንደዚህ አይነት ቄሶች ነው። ስለዚህ እነኚህ ቄሶች ምንድን ናቸው? በጣም ከመናፍስቱ ዓለም ጋር የተሳሰሩ ናቸው። ከመናፍስቱ ዓለም ጋር በጥልቀት የሚሰሩ ናቸው እነኚህ ሰዎች፣ እነኚህ ቄሶች እርስ በእርስም በድግምት ይገዳደላሉ በመተት። ምክንያቱም እኔ አንድ ጊዜ አስታውሳለሁ፣ ከዚህ በፊትም ተናግሬዋለሁ። አንድ መርጌታ ንጉሴ የሚባሉና መርጌታ ቀለመወርቅ የሚባሉ መርጌቶች ነበሩ። አንዱ የድጓ መምህር ነው፣ አንዱ የቅኔ መምህር ነው። እና ዳቤ ተቆርሶ ሳስተናግድ እዛ ዘኬ ቤት ወይም ደጀ ሰላም የሚባለው በኦርቶዶክስ ቤተክርስቲያን በነበርኩበት ጊዜ ይሄ መርጌታ ቀለመወርቅ የሚባለው ምንድን ነው ያለኝ፣ ዮናስ አለኝ፣ ቤት ይሄንን ዳቦ መርጌታ ንጉሴ ነክተውታል አለኝ። ኧረ አልነኩትም። እኔ እኮ ምናልባት ጉሮሮዬን ዘግተውት እንጀራዬን እንዳያሳጡኝ ፈርቼ ነው፣ እባክህ ተጠንቀቅልኝ አሉኝ። እና እንደዚህ እየተፈራሩ ነው እርስ በርስ የሚያገለግሉት ማለት ነው እዛ ቤተ መቅደስ ውስጥ። እና በድጋሚ የተናገሩት ነገር አለ፣ ለህዝቡ ያሳሰቡት ነገር አለ። ህዝቡ እንግዲህ ንስሐ አባት ብለው ይዘዋቸው አምነዋቸው ችግራቸውን ሚስጥራቸውን ለነሱ ይነግሯቸዋል፣ ወይም በወረቀት ጽፎ ይሰጧቸዋል። ከዛ በኋላ ያ ሚስጥር ወይም ያ ወረቀት ለህዝቡ ማሰሪያ ነው ማለት ነው። በቃ ይህን ካላደረግሽ ይህንን ሚስጥር አወጣብሻለሁ፣ ይህንን ካላደረግሽ ይህንን ሚስጥር አወጣብሃለሁ ብለው ባሪያ እንዲሆኑ ያደርጓቸዋል። የነሱ እስረኛ የነሱ አሽከር እንዲሆኑ ያደርጓቸዋል ብለው እኚህ መነኩሴ በግልጽ ሁሉንም ነገር አጋልጠዋል ማለት ነው። ምክንያቱም እሳቸው እንዲያውም እየሰሩ ነው መሰለኝ የሚያገለግሉት በካናዳ ሀገር። ምክንያቱም ደሞዛቸው አይቀርባቸውም፣ ምንም የሚጎልባቸው ነገር ስለሌለ ሁሉንም ነገር አጋልጠዋል። እና ይህንን የምትመለከቱ ኦርቶዶክሳውያን እባካችሁ ከእንደዚህ አይነት አገልጋዮች ከእንደዚህ አይነት ቄሶች እንድትርቁ፣ ይልቁንስ ደግሞ ጌታ ኢየሱስ ክርስቶስን እውነተኛ አዳኝ አድርጋችሁ እንድትቀበሉ ለነፍሳችሁም እረፍትን እንድታገኙ በዚሁ ላሳስባችሁ እወዳለሁ።
ቡርቴዋ አጠጭኝ እባክህ። አንተ በጌታ አይደለህ። እውነቱን ነው የምነግርህ። You're not። ጌታ ከልብ ከልብህ ጌታን እመነው። እውነቴን ነው የማወራው። መንፈስ ቅዱስ ያለበት ሰው እንደዚህ አይነት ቃላቶች አይጠቀምም። በጌታ ስም ለማጭበርበር ብዙ account ደርድረህ ወደ ሶስት ወደ አራት account ደርድረህ ነው የምትሰብከው። ገንዘብ ነው ያንተ ፍላጎት እንጂ ጌታን አይደለም። እንደዚህ አይነት ተናጋሪ ያውም Prophet ጆሲ ነው ራስን የምትለው፣ ነብይ ነኝ ነው የምትለው። Imagine guys, look at this, "I love you Jesus" ምናምን እያለ mood ይዛል። ይኸው ይኸው። እንደዚህ አይነት ስድብ እኔ በዓለም እያለው እንኳን አልሳድበውም። ጌታ ምስክሬ፣ በዓለም ላይ ያለው የዓለም ህይወት እየነበረኝ እንደዚህ አይነት ስድብ አልነበረኝም። እኔ prophet ማለት፣ ነቢይ ማለት የእግዚአብሔር አፍ ማለት ነው።
ያንን የሚያህል ትልቅ ግዙፍ ስም ለራስህ ሰጥተህ እንደዚህ አይነት ንግግር ነው ቡርቴዋ ጠጪ ነው የምትለው። በጌታ ስላልሆንክ መልሰህ ራስህን አስተውል። ብሽሽቁ ይብቃ። ለምን ፕሮቴስታንት ወንድምናት አልተቀበለም? ያልተቀበለ አካሄድ ትክክል አይደለም፣ አይደለም። አንተም አሁንም እደግመዋለሁ፣ አቤል አቡና ዛሬ አይደለም አንተን የተቃወምኩ፣ ጠይቁ፣ ቪዲዮዎች አሉ። አቤል አቡና ሁልጊዜ በፕሮቴስታንት ወንድሞች ወንጌላውያን የምትቀና ሰው፣ ሁልጊዜ በክርስቶስ የምትደሰት ሳይሆን በወንጌላውያን ስትቀና ስታለቅስ የምትውል ልጅ ነህ። የትም ቦታ ላይ ፓስተር ወንጌላዊ ተብለህ በክብር የተጠራበት ዘመን የለም። ያንንም የክብር ቦታ የሰጠ ሳይገባ ወንድም ዮናታን የሚባለው ነበረ። ዮናታን አንተን በክብር ወንድሜ ብሎ ከጫት፣ ከሲጋራ፣ ከሱስ፣ ከምን አውጥቶ ሰው አድርጎ መልሰህ እንደ ይሁዳ የሸጥከው ሰው ነው። መልሰህ በአደባባይ።
ዮኒ ማኛ እንግዲህ ስለሱ እጅግ አድርጌ ነው እግዚአብሔርን የማመሰግነው። በእንደዚህ አይነት የህይወት ለውጥ ውስጥ እሱን ማየቴ በጣም አስደስቶኛል። ይህን ያህልም ጊዜ በጌታ ቤት ጌታን ከተቀበለ በኋላ ይቆያል የሚል እምነት አልነበረኝም እውነት ለመናገር። ነገር ግን አሁን የቀደመው ባህሪውን ትቶ ያ ተሳዳቢ የነበረውን አንደበቱን ለውጦ አሁን ሁልጊዜም ስለ ጌታ በመናገር እና በህይወቱ ያለው ለውጥ ህዝቡ እንዲያይ አድርጓል እና ስለሱ እግዚአብሔርን አመሰግናለሁ። አሁንም እግዚአብሔር ያብዛለት፣ በጸሎታችን እናስበው። በዚሁ ጸንቶ የጌታ ኢየሱስ ክርስቶስን መልክ እያሳየ ወደፊት ጌቶች ብዙዎች ጌታን እንዲቀበሉ ማድረግ እንዲችል በሱ በኩልም እግዚአብሔር ስራውን እንዲሰራ የሁልጊዜም ጸሎቴ ነው። መልስ እየሰጠ ያለውም ስለ ራሱ ነብይ ብሎ ስለሚጠራው ስለ ጆሲ እና ለወንድማችን አቡና ነው እና ስለ ጆሲ ምንም ማለት አልፈልግም። ያው የታወቀ ነው። ጆሲ ራሱን ነብይ ብሎ የሚጠራ እውነት ነው። ከጌታ ኢየሱስ ክርስቶስ ጋር ምንም አይነት ንክኪ የሌለው፣ መንፈሱን ያልተካፈለ፣ እግዚአብሔርን መፍራት ፈጽሞ በሕይወቱ የሌለ ዓለማዊ ሰው ነው ብዬ ነው የማስበው። Businessman ነው እሱ፣ ገንዘብ ነው እየሰራ ያለው ወንድማችን እንዳለው ማለት ነው። ነገር ግን በአቡና አገልግሎት ውስጥ የምደግፈውና የማልደግፈው አገልግሎት አለ። ምንድን ነው? አቤል አቡና በተሳሳቱ የነቢያት አገልግሎት ራሳቸውን ነብይ ብለው የሚጠሩ ህዝቡን የሚዘርፉ ወንበዴዎችን በሚያጋልጥበት አገልግሎቱ እጅግ በጣም ነው የምደግፈው፣ ደስተኛ ነኝ በዛ አገልግሎቱ። ነገር ግን ደግሞ አንዳንድ ጊዜ ሚዛናዊ መሆን ተገቢ ነው። መልካም የሚሰሩ ወንጌል የሚሰሩ ሰዎችንም ማበረታታት መደገፍ ተገቢ ነው። ሁሉንም በአንድ ጎራ ውስጥ ከቶ ሁሉንም መቃወም ተገቢ ነው ብዬ አላምንም። ሚዛናዊ መሆን ያስፈልጋል እና እኛ ከወንጌል ጎን መቆም ነው እንጂ ያለብን ከሰዎች ጎን መቆም የለብንም። ለምሳሌ ምን ልላችሁ ፈልጌ ነው፣ እኔ የምቃወመው የሆነ ነብይ እከሌ የሚባል ሰው ቢኖር አንድ የምወደው ሰው ደግሞ ከሱ ጋር በሆነ አጋጣሚ ወይም በሆነ መንገድ ሊገናኝ ይችላል፣ ሊታይ ይችላል። ስለዚህ ከነሱ ጋር ታይቷል ብዬ ወይም ደግሞ ከነሱ ጋር አንድ ላይ ነው በማለት አብሬ ያንን ሰው መውቀጥ የለብኝ። ስለዚህ የምንቃወመው ሰዎቹን አይደለም፣ በመሰረቱ የምንቃወመው ተግባራቸውን፣ ስራቸውን ነው። ስለዚህ በዚህ አገልግሎቱ የምደግፍበትና የማልደግፍበትን መንገድ አለ። ይህንን መንገድ ቢያስተካክል ሚዛናዊ ሆኖ አገልግሎቱ ቢያገለግል ተገቢ ነው ብዬ እላለሁ እንደ ወንድም።
ክርስቶስ ነው። ማርያም ሰው ናት፣ chick ናት። በቃ አዎ chick ናት፣ ተመረጠች ምናምን ምናምን። ክርስቶስ ማለት ነው።
አባቱ ከሰይጣን ጋር ታውራ ሰው ናት ሰው ናት የሚለው የማርያም ጠላት ሁሉ ሰይጣን ነው። የማርያም ጠላት ሁሉ ሰይጣን ነው።
አንተ ቡሽቲ ነህ፣ ለዛ ነው። ምን አባትሽ ያልሽ ነው?
ምን አባትሽ ያልሽ ነው? ማርያም ሰው አይደለችም። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ሰው አይደለችም። ሰው ናት ካልሽ፣ ሰው ናት ካልሽ አንቺ የምታምኚው ጌታ ሰው ነው።
ልመና ነው ብታውቂው። ቆማጣ ቆምጬ ሂጂ ወደ ሀገርሽ። ስሚ፣ ፊንፊኔ ነው ያለሽው። ሂጂ ሂጂ፣ በቃ deemi በቃ ውጤ ያለ ኬሰኒ ውጤ ያለ ኬሰኒ deemi በቃ deemi። አንቺ መጤ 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 ነሽ አንቺ መጤ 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 ትኬት how much? Yeah, ፊንፊኔ ነው። እሺ ማሬ፣ ያለሁት ፊንፊኔ ነው ያለሁት። እሺ የኦሮሞ መሬት ላይ ነው ያለሁት። እንደፈለግኩ እሆናለሁ። ሂጂ ሂጂ፣ ደቡብ ጎንደር ሂጂ፣ ጎጃሜ፣ ጎንዳሬ፣ መጤ መጤ ነሽ።
እኔ ደግሞ የእናቴና የአባቴ መሬት ላይ ነው።
እንግዲህ እቺ ሴት ፕሮቴስታንትን መስላ ማህተብ የላትም። ፕሮቴስታንትን ወይም ደግሞ ወንጌላውያኖችን መስላ ነበረ ማርያምን ስታንቋሽሽ፣ ማርያምን ስትሰድብ የነበረው ማለት ነው። እና በዚህ መሀል እንግዲህ ስለ ማርያም ያልተገቡ ቃላቶችንም ስትናገር እንሰማታለን። አንደበቷም የተገራ አይደለም። በሚያስጠሉ ቋንቋና በሚያስጠላ ንግግር ነው ስትናገር የምንሰማት ማለት ነው። እና እቺ ሴት ወንጌላውያንን አትወክልም። እና እንደዚህ አይነት ሰዎች ሃይማኖትን ከሃይማኖት ብሔርን ከብሔር የማጋጨት ነው አካሄዷም ተግባሯም። እና ከእንደዚህ አይነት ተግባር ደግሞ ሁላችንም ልንታቀብ ይገባል።
ነጋዴዎች፣ ትናንት አንድ international businessman ጋር አብሬ ነበርኩ። This guy ለሀይሚ ስነግራት ነበር። ይሄ ሰውዬ I wish አንድ ቀን መጥቶ ያገለግለናል። ብዙ አገር ላይ ነው ቢዝነሱ፣ ፋብሪካዎቹ ምናምን። ይሄ ሰውዬ ሲያወራኝ ከአገልጋይ የማይተናነስ ነው የቃል revelation ኑ ያለበት መንፈስ ዓለም። Man of God አለኝ፣ ከዚህ መንፈስ ዓለም እኮ ነው ቢዝነሱ ነው ያወረድኩት አለኝ። ግባ spirit realm ውስጥ። ጀዝባ ጴንጤ ሆነህ የንግዱን ዓለም ለመስበር አታስብ። ሻባጋ ምን እንደሚል ታውቃለህ መጽሐፍ ቅዱስ? ይሄ ህግ አላቸው እኮ ሙሴ፣ ይሄ ህግ በአሕዛብ ዘንድ አዋቂና አስተዋይ እንደሆናችሁ ያሳያል። ትበልጫቸዋለሽ። አንድ አይነት ነው የምትሰሩት። Because of the anointing ሰማይ ስላለ ከአንቺ ጋር ትበልጣቸዋለህ። ሁዳ ከማያሃ ቫቫጋታ። አንዳንዱ ማስረዳት አለም፣ አንዳንዱ ትምህርት አይገልጸው። ኤልሳ ምንድን ነው ያደረገው? Touch ነው። Touch, touch። እኔ በማይበት level እንድታዩ touch። እኔ በማይበት level እንድታዩ touch። እኔ በማይበት ክልል ልክ እንድታዩ ሻባታ ከማያታ በዛ ልክ እንድታዩ ነው የሚያስፈልግ። በዛ ልክ እንድታይ ነው የሚያስፈልግ። በዛ ልክ እንድታይ ነው የሚያስፈልግ። በዛ ልክ እንድታይ ነው የሚያስፈልግ። በዛ ልክ ማየት ነው የሚያስፈልግ። በዛ ልክ ማየት ነው የሚፈልግ።
እኔ የምለው ግን እነኚህ ነቢያቶች መቼ ነው ህዝቡን በመጠን መኖርን የሚያስተምሩት? ጳውሎስ የምትለብሱትና የምትበሉት ካላችሁ ይበቃችኋል እንደሚለው ያላችሁ ይበቃችኋልና እስቲ የሰማዩን ነገር መንፈሳዊውን ነገር እንዲናፍቁት መንፈሳዊን ነገር ናፍቁት የሚሉት መቼ ነው? ሁልጊዜም የስጋ አምሮትን ይሄ መጎምጀትን ነው የሚያስተምሩት ህዝቡ። ሁልጊዜም እንዲጎመጅ ነው የሚያደርጉት። በቃ ያለ ልክ ሀብታም እንዲሆን፣ ያለ ልክ ገንዘብ እንዲያከማች፣ ባለጠጋ እንዲሆን፣ ሀብታም ሁልጊዜ በቃ ስብከታቸው ትምህርታቸው በቃ ይሄ ነው። መንፈሳዊ የምትባለው የእግዚአብሔርን ቃል ስትመገብና በመንፈሳዊ ህይወት ስታድግ ብቻ ሳይሆን በስጋዊ ህይወትም መበልጸግ አለብህ። ግዴታ መኪና ሊኖር ይገባል፣ ግዴታ ቤት ሊኖር ይገባል። አለበለዚያ በቃ እንደ ኃጢአተኛ እንዲሰማ የሆነ የጎደለ ነገር እንዳለ እንዲሰማ ነው የሚያደርጉት ማለት ነው። እና ከመንፈሳዊ ዓለም ነው ያወረድኩት ይሄንን የምታየውን እንግዲህ ያለበትን የሚሰራውን ስራ ማለት ነው። እና የሌለ መጽሐፍ ቅዱሳዊ ያልሆነ ሌላ የራሳቸውን ቴዎሎጂ ገንብተዋል እነኚህ ሰዎች ማለት ነው። እና እኔ ያየሁትን እንድታዩ እያለ እንግዲህ ያን ጸጋ እያካፈላቸው ነው እሱ። ምንም ግን ያየው ነገር የለም። የሚታየው ምድራዊ ነገር ነው። የዚህ ዓለምን ነገር እያየ ነው። በቃ ያንን ነው እነሱም እንዲያዩ የሚፈልገው እንጂ ጳውሎስ እንዳለው የልቦና ዓይኖቻችሁ ሲበሩ የመጥራቱ ተስፋ በቅዱሳኑም ዘንድ ያለው የርስተ ክብር ባለጠግነት ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ እለምናለሁ እንደሚለው አይደለም። ያ የኃይሉ ታላቅነት የትንሣኤውን ኃይል ከሞት በኋላ ያለውን የህይወት ኃይል እንዲረዱት ነው ጳውሎስ የሚፈልገው። እነኚህ የዘመኑ ነቢያት ግን በቃ ስለ ብልጽግና፣ ስለ ሀብት እንዴት አድርገው እንደሚበለጸጉ ይሄንን ነው በቃ ትልቅ መገለጥ አድርገው የሚያስተምሩት ማለት ነው። እጅግ በጣም የሚያሳዝን የዘመኑ ትምህርት ማለት ነው። እና ወንድምና እህቶቼ እናስተውል። የተጠራ ነው ለዚህ አይደለም፣ ወደሚበልጠውና ወደሚሻለው እንድንመጣ በጌታ ፍቅር ጠይቃለሁ።
የጌታ ሰው አይጥ አስቸግሮኛል በጣም፣ ጣራው ግድግዳው
ብዙ አይጦች
በጣም ከሚባል በላይ። ለዛ ነው የመጣሁት።
አሃ።
ያላረኩት ነገር የለም።
ማሾፊያ፣ ማላገጫ፣ መዝናኛ ሆነን እኮ ባካችሁ። እንዴ አይጥ አስቸግሮኛል የምትለው ዘራ መድኃኒት በየመንገዱ አለ። እሱን ወስዳ ታበላቸውም እንዴ?
ነቢያቶቹ ራሳቸው እኮ ታውቃላችሁ በጣም በቃ እንዲሾፍባቸው እንዲለገጥባቸው ይፈልጋሉ እና መነጋገሪያ መሆን ይፈልጋሉ። በነገራችን ላይ ምንም አይነት ነገር ይሁን ብቻ መነጋገሪያ መሆን ይፈልጋሉ። አንድ ቪዲዮ viral ወጥቶላቸው መታወቅ ይፈልጋሉ እና አውቀውና ፈቅደው መሰለኝ ይህንን ቪዲዮ ቀርጸው የለቀቁት ራሳቸው። በጣም የሚያስቅ የሚያዝናና ነገር ነው። ይህም እንግዲህ የምታዩት የዘመኑ ነቢያት አይነት አገልግሎት ነው። ይሄ ደመና አይቶ ይዘንባል እንደማለት አይታችኋል አይደለ? ውሃው ወደዚህ መምጣቱን ሲያይ ወደዚህ ሂድ ይለዋል። ከዛ በኋላ ክብር ለእግዚአብሔር ይሰጣል ማለት ነው። እንደገና ሲመለስ ደግሞ ተመለስ ይለዋል ማለት ነው። እና በቃ በትክክል የዘመኑን ነቢያት አገልግሎት የሚገልጥ ቪዲዮ ነው ይህ ቪዲዮ ማለት ነው። እና በደንብ ልብ ብላችሁ ተመልከቱት። የአንዳንዶችንም ደግሞ የትንቢት አገልግሎት ደግሞ እግዚአብሔር እንዲህ ብሎኛል የሚሉትንም ሰዎች ደግሞ ተመልከቷቸው። የመሬት መንቀጥቀጥ ሲሉ፣ ጦርነት ሲሉ የሆነ አየት ያደርጉና የሆነ የሆነ ነገር አይተው ከዛ ቶሎ ብለው ሳይቀደሙ አንዳንድ ትንቢቶችን ወይም ግምቶችን ይገምታሉ ማለት ነው። አንዳንዱ ይሳካለታል፣ ከዛ የእግዚአብሔር ሰው ይባላል። አንዳንዱ ያው ሳይሳካለት ይቀርና ግን ያው ቢሆንም የእግዚአብሔር ሰውነቱ አይቀርም፣ ማንም አይቃወመውም። የተናገርከው ነገር አልተሳካም ብሎ ተቃውሞ የተነሳበት አንድም ነቢይ አላየሁም እስካሁን። ነገር ግን በብሉይ ኪዳን ታውቃላችሁ አንድ ትንቢት አንድ ነቢይ አንድ ትንቢት ተናግሮ ካልተፈጸመ በድንጋይ ተወግሮ ይሙት ነው የሚለው እና እንግዲህ እግዚአብሔር ረድቷቸዋል በዚህ ዘመን መኖራቸው።
በዛሬው ዕለት በ social media ው ላይ አንድ ዜና የፊት ገጽ እየሆነ በ social media ው ላይ ሲተላለፍ አይታችኋል። ይህም በ social media ው ላይ ሲተላለፍ የነበረው ዜና ከእስራኤል ኤምባሲ የተላለፈ ጋዜጣዊ መግለጫ ሲሆን ይህም ጋዜጣዊ መግለጫ ከሰሞኑ በማህበራዊ ሚዲያ ላይ ከኤጳፍራ የክርስቶስ ቤተ ክርስቲያን መሪ የሆነው በፓስተር ቸሬ አማካኝነት የታጠቃችሁት ትጥቅ ከሚል ሙሉ ትምህርት ላይ ተቆራርጦ ሲለቀቅ በነበረው በአንድ መልእክት አማካኝነት እስራኤልን አንዳች ያስቆጣት ነገር ያለ ይመስላል። በዚህ ቪዲዮ ላይ ታዲያ የፓስተር ቸርነትን በላይ ተቆራርጦ ሲዘዋወር የነበረውን መልእክት ለእናንተ መጨረሻ ላይ የምናቀርብላችሁ ሲሆን የእስራኤል ግን ኤምባሲ በመልእክቱ ላይ ያጋራውን በመጀመሪያ ወደ እናንተ እናቀርባለን። የእስራኤል ኤምባሲ ከፊት ለፊት እንዲህ ብሎ መልእክቱን ይጀምራል። ሰሞኑን በማህበራዊ ሚዲያ ላይ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮች ከንግግር አልፈው አመጽ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብ ጥንታዊ ማንነቱን፣ ባህሉን እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት እወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤል እና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ መካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት አገር ስትሆን የሁሉም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣበት ብቸኛ ሀገር ናት። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግር እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም፣ ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለውን የውሸት ዘመቻን መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምን እና ደህንነትን የሚያረጋግጥ እንዲሆን መስራታችንን መጸለያችንን እንቀጥላለን ብለው በድረገጾቻቸው ላይ አስፍረዋል። ቀጥታ ወደ ፓስተሩ መልእክት እናመራለን።
አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ ዓይናችሁ ካልበራ ትበላላችሁ። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍርፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አለ። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚል? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት ታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዦ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦ ተስፋ።
እሺ እንግዲህ እኔ በዚህ ሀሳብ ፓስተር ቸሬን እጅግ በጣም ነው የምደግፈው፣ ትክክልም ነው። ምክንያቱም በዚህ ዘመን ያለን ክርስቲያኖች ልናስተውል ይገባል። ኢየሱስ ክርስቶስ ደሙን ያፈሰሰው በመስቀል ላይ የሞተው ለሕዝቡ ሁሉ ነው፣ ስለ ሰው ልጆች በሙሉ እንጂ ለእስራኤል ብቻ አይደለም። እና እስራኤል ብዙ የጋዛን የፍልስጤምን በተለያየ ሀገር በዙሪያ ያሉ ሰዎችን ስትጨርስ ይበላቸው እሰይ ደግ አደረገች የምትሉ ቅዱሳን እባካችሁ እግዚአብሔር ከዛም ወገን ከዚህም ወገን ሰው እንዲሞት አይወድም። ኢየሱስ ክርስቶስ የሞተለት ሰው ማንም እንዲጠፋ አይወድም። ሁሉም እንዲድኑ ነው እግዚአብሔር የሚወደው። እና እኛ እንደ አማኝ ልንጸልይ የሚገባው ሰው እንዳይጠፋ ሰው እንዲድን እንጂ አንድ እስራኤል የሚባለው ሕዝብ እግዚአብሔር መርጦታልና እንደፈለገ ሕዝቡን ይጨርስ እንደፈለገ ያጥፋ ማለት ተገቢ አይደለም። እስራኤልም ቢሆን አሁን በዚህ ዘመን የተለየ ሕዝብ አይደለም። በዚህ ዘመንም እስራኤላዊ የለም፣ አይሁዳዊ የለም፣ የግሪክ ሰው የለም። እኛ ሁላችን በክርስቶስ ኢየሱስ አንድ ሰው ነን ነው የሚለው ጳውሎስ። ስለዚህ ያለ ልዩነት ሰዎች የሚድኑበት ዘመን ላይ ያለ ነው። ስለዚህ ሁላችንም ልንጸልይ የሚገባው ለሰው ልጆች በሙሉ እንጂ ለእስራኤል ብቻ አይደለም። ነገር ግን እስራኤል ወደፊት እግዚአብሔር እስራኤልን የሚጎበኝበት ዘመን ይመጣል። ዘመኑ ሲደርስ እግዚአብሔር እስራኤልን ከአሕዛብ ጭቆና ነፃ ያወጣል። እነሱ ራሳቸው በራሳቸው ለአብርሃም የተሰጣቸውን የተስፋ ቃል ለመፈጸም ነው። ነገር ግን ያንን የተስፋ ቃል የሚፈጽምላቸው መሲሁ ነው። ስለዚህ ደግሞ ያ እንዲሆን ነው እንጂ መጸለይ ያለብን ከእንደዚህ አይነት ከጽንፈኝነት ራሳችንን ነፃ ማውጣት አለብን። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ሰላም።